ድሬቲዩብ ሚዲያ በነሐሴ 29 በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አርቲስትና አክቲቪስት ታማኝ በየነ በባህር ዳር አቀባበል ተደረገለት። አርቲስትና አክቲቪስት ታማኝ በየነ ትላንት በባህር ዳር ዓለም አቀፍ ስቴዲየም የፌዴራልና የአማራ ክልል ከፍተኛ ባለስልጣናት በተገኙበት የባህር ዳር ከተማና አካባቢዋ ነዋሪዎች አቀባበል አድርገውለታል። በአቀባበል ስነ ስርዓቱ ላይ አርቲስትና አክቲቪስት ታማኝ እንደገለጸው መደራጀት መብትን በጋራ ለማስከበር መሰረታዊ ነገር ቢሆንም የኢትዮጵያዊነት ስሜት ከድርድር በማይቀርብ መልኩ መሆን ይገባዋል። ባለፉት ዓመታት ጥቂቶች በሚያራምዱት የጥላቻ ፖለቲካ ምክንያት የአማራ ክልል ሕዝብ ለተለያየ ችግር ሲዳረግ መቆየቱን ገልጿል። የአማራ ክልል ሕዝብ በጥላቻ ፖለቲካ ምክንያት ሲደርስበት የነበረውን ችግር ለመቀልበስ መደራጀቱ አስፈላጊ ቢሆንም የአማራ ብሔርተኝነት ኢትዮጵያዊነትን በማስቀደም መሆን እንዳለበት አስገንዝቧል። የአማራ ሕዝብ አባቶቹና አያቶቹ ለአንዲት ኢትዮጵያ ሉዓላዊነት መከበር ከሌሎች ኢትዮጵያውያን ጋር በመሆን መስዋዕትነት መክፈሉን ገልጿል። የአሁኑ የአማራ ትውልድም በጥላቻ ፖለቲካ ምክንያት የሚደርስበትን ጥቃት ለመመከት መደራጀት ቢጠበቅበትም አስተሳሰቡ በክልል የተወሰነ ብቻ ሳይሆን ልክ እንደ አባቶቹ የሐሳብ ማጠንጠኛው ኢትዮጵያዊነት መሆን እንዳለበትም ጠቁሟል። በመላ አገሪቱ በእያንዳንዱ ብሔር ላይ ለደረሰው መፈናቀል፣ መታሰርና መገደል ከእያንዳንዱ ብሔር በሚወጡ ጭፍን ፖለቲከኞች አስተሳሰብ ምክንያት መሆኑን የገለጸው አክቲቪስት ታማኝ ፖለቲከኞች የወጡበትን ህብረተሰብ ስለማይወክሉ ግለሰቦችን ብቻ ነጥሎ መታገል እንደሚገባ አስገንዝበዋል። ኢትዮጵያዊ ትዕግስትና ርቆ ሐሳቢነትን በማጎልበት በየደረጃው ህዝብ የሚበድሉ አጥፊዎችን ህግ ፊት እንዲቀርቡ ሁሉም ሊረባረብ እንደሚገባ ገልጸዋል። ዛሬ በአገሪቱ ሁሉን ያሳተፈ የለውጥ ፖለቲካ ጅማሮ እንዲኖር በውጭ ሀገር ስለ ሰብአዊ መብት ሲሟገቱ የነበሩ አክቲቪስቶች ሚና ከፍተኛ እንደነበረ የገለጹት ደግሞ የአማራ ክልል ምክትል ርዕሰ መስተዳደር አቶ ብናልፍ አንዱዓለም ናቸው። ከነዚህ መካከል ደግሞ አርቲስትና አክቲቪስት ታማኝ በየነ የአንበሳውን ድርሻ እንደሚይዝ ገልጸዋል። ለ22 ዓመታት ስለ ኢትዮጵያ ህዝብ ጭቆና በመጮህ ከራሱ በላይ ለኢትዮጵያ አንድነትና ለህዝቦቿ ደህንነት ሲታገል መኖሩን ገልጸው እንዲፈጠር ለምትፈልገው ስርዓት ስለበቃ እንኳን ደስ አለ ብለውታል። ቀጣይም ለዘመናት ስትደክምለት የነበረው ለውጥ አብቦ ፍሬ እንዲያፈራ ትግልህን አጠናክረ ቀጥል ሲሉ አሳስበዋል። አቶ ብናልፍ ለአርቲስትና አክቲቪስት ታማኝ በየነና ለባለቤቱ የክብር ካባ አበርክተውላቸዋል። በአቀባበል ስነ ስርዓቱ የኢንዱስትሪ ሚኒስትር ዶክተር አምባቸው መኮንንና የአማራ ክልል የስራ ኃላፊዎች የተገኙ ሲሆን በበርካታ የባህር ዳር ከተማና አካባቢዋ ነዋሪዎች በስታዲየሙ በመገኘት ደማቅ አቀባበል አድርገውለታል ሲል የዘገበው ኢዜአ ነው።